ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁልኝ፣ በያላችሁበት ለሁላችሁም ሰላማችሁ ብዝት ይበልልኝ። በመጀመሪያ ደረጃ ትንሽ የፀሐይ ጨረር አግኝቶ ነው መሰለኝ፣ ያው ትንሽ አይኔ ስላመመኝ ብዙም ከካሜራ አልቀርብም ማለት ነው እና እንደዚህ በርቀት ነው እንግዲህ የዛሬ ፕሮግራማችን የሚሆነው። ዛሬ ቪዲዮአችን የሚሆነው እያንዳንድሽ የመዳም ቅመሞች ዛሬ ሁልሽም ትፈተሻለሽ ማለት ነው። ሁላችሁም ትፈተሻላችሁ። እሱም ምንድን ነው? በ2012 የዛሬ ዓመት ሁለት የ business idea ዎች ወደ እናንተ አምጥቼ ነበር ማለት ነው። ወደ ሀገራችን ስንገባ በተለይ እኔ እዚህ ጋር focus የማደርገው በአረብ ሀገር ያላችሁ እህቶችን ነው፣ ወይም ደግሞ የመዳም ቅመሞች ማለት ነው። እንግዲህ ማን ነው የመዳም ቅመሞች ብሎ ያወጣላችሁ? ማንም ይሁን ማንም ትክክል ነው። Well፣ የሚገርመው ነገር በ50 ሺህ ብር፣ በ100 ሺህ ብር፣ በ70 ሺህ ብር የሚጀመር የ business idea ብዬ ቪዲዮ ስሰራ እንዴ ሳባዬ በ20 ሺህ ብር የሚጀመር፣ በ30 ሺህ የሚጀመር፣ በ40 ሺህ የሚጀመር፣ 50 ሺህ ብር የለንም። እኛ የምንፈልገው በ20 ሺህ፣ በ30 ሺህ፣ በ40 ሺህ የሚጀመር እንጂ 100 ሺህ ብር ጭራሽ የለንም ያሉ ልጆች አሉ። በጣም የደነገጥኩ ማለት ነው። አንዳንዶቹ ላይ reply አድርጌላቸው ነበር comment ላይ ማለት ነው። ስንት ዓመታችሁን አረብ ሀገር ከመጣችሁ ስላቸው 4 ዓመታችን፣ 5 ዓመታችን፣ 6 ዓመታችን፣ 3 ዓመታችን እንደዚህ ከዛ በላይ ነው። በቃ ከ3 ዓመት በላይ ማለት ነው። አስቡት እንግዲህ ቢያንስ እንኳን በአመት 100 ሺና ከዛ በላይ ትሰራለች አንዲት እህታችን ማለት ነው። ዝቅተኛ እንኳን ደሞዝ ቢከፈላት ማለት ነው። በ3 ዓመት ደግሞ 300 ሺህ ብር ትሰራለች ማለት ነው። ነገር ግን ይሄ ሁሉ የሚሆነው የት ሄዶ ነው? ይሄ ገንዘብ ለቤተሰብ ስለምትረዱ፣ በቃ በየወሯ በየወሯ ለቤተሰብ ስለምትረዱ ወይም ደግሞ ቤተሰብ ቤት እንዲያሰሩ እነሱ እያሰሩላችሁ ምናምን ይሆናል። ነገር ግን ከዛ በተቃራኒ ግን በጣም በርካታ ያሉ እህቶች ቤትም አልሰራንም፣ ቤተሰብ እያገዝነ ነው፣ እጃችን ላይ በአካውንታችን ምንም 5 ሳንቲም የለም። ከብዙዎቹ እንደተረዳሁት በአካውንታቸው ቢኖራቸው እስከ 50 ሺህ ብር ብቻ ነው። በኢትዮጵያ እስከ 50 ሺህ ብር ብቻ ማለት ነው። አስቡት እንግዲህ በአሁኑ ሰዓት ኢትዮጵያ ላይ 50 ሺህ ብር ምን እንደሚሰራ ማለት ነው። እና እዚህ ጋር ዋና focus የምናደርገው የመዳም ቅመሞች እያንዳንዳቸው ሳውዲ ያላችሁ፣ ኩዌት ያላችሁ፣ ባህሬን ያላችሁ፣ ዱባይ ያላችሁ፣ ኳታር ያላችሁ፣ ቤሩት ያላችሁ፣ ሁላችሁም በየአረብ ሀገራት የትም every አረብ ሀገር ያላችሁ የመዳም ቅመሞች ወይም ደግሞ እህቶች ለራሳችሁ ምን አስቀመጣችሁ? ለራሳችሁ ምን ያዛችሁ? ሁሌም ለቤተሰብ ነው ወይ? እህቶች በራሳችሁ account የራሳችሁ የምትሉት ገንዘብ ምን ያህል አላችሁ? እውነት ተቀይራችኋል ወይ? በ2013ስ? በ2012 በጣም ያስደነገጣችሁኝ በጣም ማለት ነው። በ2013 ተቀይራችኋል ወይ? ለኔ ብላችሁ አስባችኋል ወይ? ለራሳችሁ የሚሆን ገንዘብ በራሳችሁ account አስቀምጣችኋል ወይ? ለኔ ብላችሁ ማሰብ ጀምራችኋል ወይ ነው ወይንስ አሁንም ለቤተሰብ ነው የምታስቡት? እናንተስ አሁንም ለቤተሰብ ነው ወይ እያሰባችሁ ያላችሁ? እናንተ አሁንም ለሌላ ሰው ነው ወይ እያሰባችሁ ያላችሁት? አሁንም ቢሆን እንደ ባለፈው ዓመት እንደ 2013 ምንም ገንዘብ የላችሁም ወይ? ከሌላችሁ ዛሬ መስከረም ነው፣ ጊዜው ገና ነው፣ አልሄደም። ገና መስከረም ላይ ነው፣ ጥቅምት አልገባንም። ከጥቅምት ጀምሮ እስከ 2014 ድረስ ለራሳችሁ አስቡ። በቃ ይህ ማለት ለቤተሰብ አትርዱ ወይም ደግሞ ለቤተሰብ ምንም ቢሆን አታግዙ እያልኩ አይደለም። ለቤተሰብ ማድረግ ያለባችሁን ትንሽ ትንሽ ነገር አድርጉ። ለእናንተ ደግሞ ብዙም percent ለራሳችሁ ያስቀምጡ ማለት ነው። ሁላችሁ እህቶች ለራሳችሁ ብዬ ነው። ለእኔ ምንም የሚጠቅመኝ ነገር የለም። እንደፈለጉ ይሁን ምን አገባኝ እላለሁ። ነገር ግን በእኔ ቢከሰትብኝ የማልወደውን ነገር በእህቶቼ እንዲሆንም ደግሞ አልፈልግም ማለት ነው። ስለዚህ ቤተሰብ አትርዱ ማለት አይደለም። ለቤተሰብ አትስጡ ማለት አይደለም። እዚህ ጋር ይሰመርበት። ለቤተሰብ እርዱ፣ ግን ትንሽ ትንሽ ነገር ነው። በተለይ ደግሞ ቤተሰቦቻቸው ገጠር ከሆኑ፣ ያልተማሩ ከሆኑ እንደዚህ ከባድ ነው። እናንተ ሁል ጊዜም በየጊዜው ስትልኩላቸው ለእናንተ ተቀማጭ ያላችሁ ገንዘብ ይመስላችኋል። ለእነሱ የምትልኩት ትርፉን ይመስላችኋል ማለት ነው። በወር እንኳን ደሞዝሽ ስንት እንደሆነ ለእናትሽ ነግረሻታል? በወር ደሞዝሽ ስንት እንደምትቀበል ለቤተሰቦችሽ ተናግረሻል? ምናልባት እኮ በወር ስንት ብር እንደምታገኙ እንኳን ቤተሰብ ላያውቅ ይችላል። ስለዚህ ያን የምትልኩት ገንዘብ ትርፍ ሊመስላችሁ ይችላል። ቤተሰብ ለእናንተ ያላችሁ ወይም ደግሞ ያስቀመጣችሁ ሊመስላችሁ ይችላል። ሁሉንም በየወሯ የምትሰሩትን እንደምትልኩ እነሱ አያውቁም። ነገር ግን አባቴ እኔ እኮ የምሰራው እንደዚህ እንደዚህ ነው፣ 5 ሳንቲም እስካሁን ድረስ የለኝም። እናቴ እኔ እኮ የምሰራው እንደዚህ እንደዚህ ነው፣ 5 ሳንቲም እስካሁን ድረስ የለኝም እና ለራሴ የሚባል ነገር አለ። ለምሳሌ ስንቶቻችሁ ናችሁ ቤት የሰራችሁ፣ አረብ ሀገር ላይ መታችሁ ለራሳችሁ የምትሉ የአንገት መግቢያ ቤት ገመና ሸሻጊ ነውና ገመናችሁን የሚሸሽግበት ቤት ስንቶቻችሁ ናችሁ የሰራችሁ? ዛሬ ጉድ ነው እኮ፣ ገንዘብ ብቻ ማስቀመጥ ብቻ አይደለም። ቤት ሰርታችኋል ወይ? ገንዘብ ባንክ ቤት እንኳን ባይኖራችሁ ማለት ነው፣ ቤት ከሰራችሁ ያው እንደውም ይሄ ነው አሪፍ። ምክንያቱም ባንክ ቤት ተቀምጦ የሚወልደውና እናንተ ቤት ሰርታችሁ በኋላ ብሸጡት ያለው difference የሰማይና የምድር ከፍታ ነው ማለት ነው። እና ቤት ከሰርታችሁ ከሆነ well። ስለዚህ የዛሬ ጥያቄ የመዳም ቅመሞች፣ በአረብ ሀገር ያላችሁ እህቶች በባንክ ስንት ብር አላችሁ? የራሳችሁ የሆነ ቤት ሰርታችኋል ወይ? እነዚህ ዋና point ኦች ናቸው። ቤትም ካልሰራችሁ በባንክም ገንዘብ ከሌላችሁ ደግሞ አሁን መስከረም ነው። ከጥቅምት ወር፣ ከሚቀጥለው ከጥቅምት ወር ጀምሮ እስከ 2014 ድረስ ለራሳችሁ አስቡ። ይህ ስል ለቤተሰብ አታስቡ ማለት አይደለም። ለቤተሰብ የተወሰነ percent፣ 10% ከመቶ፣ 14%፣ 15% እርዱ። ሌላው percent ግን ለራሳችሁ አስቀምጡ። ሌሎቻችሁ ደግሞ በራሳችሁ account ያልከፈታችሁ፣ በዘመድ አዝማድ በቤተሰብ ገንዘብ የምትልኩ ልጆች ደግሞ ወደ ኢትዮጵያ ገብታችሁ በራሳችሁ account ከፍታችሁ ብትመለሱ ይሻላችኋል። ሁልጊዜም ለቤተሰብ መኖር፣ ሁልጊዜም ለሰዎች መኖር፣ ሁልጊዜም ከእናንተ ውጭ ሆነ ለሌላ ሰው ማሰብ ምንድነው የሚባለው? ማርም ሲበዛ ይመራል እንደሚባለው ሁሉ የዋህነት፣ ሞኝነት፣ ይሉንታነት ሲበዛም ደግሞ በጣም ከባድ ነው። ራሳችሁን ነው አደጋ ላይ የሚጥለው። አንዳንድ ልጆች comment ላይ ምን አሉ? እኛ እኮ የወጣነው ለቤተሰብ ነው። ስለዚህ እናቴ ይለፍላት፣ አባቴ ይለፍለት እንጂ ለእኔ አልጨነቅም። ይኸውልሽ እህቴ፣ ወደ አረብ ሀገር ስትመጪ 18 ዓመት ሳይሞላሽ ነው የምንመጣው። እኔ ወደ አረብ ሀገር ስመጣ በ16 ዓመቴ ነው የመጣው። 17ኛ ዓመቴ ልይዝ ስል ነው ወደዚህ የመጣው ማለት ነው። ያው አሁን አምስተኛ ዓመቴን ጨርሼ ወደ ስድስተኛ ዓመት ልገባ ነው ማለት ነው አረብ ሀገር ከመጣሁ። ምክንያቱም ስለማውቀው ነው። እኔ ወደ አረብ ሀገር የመጣሁት 16 ዓመት ጨርሼ ወደ 17ኛ ዓመቴ ልይዝ የተወሰነ ወራት ሲቀረኝ ነው ወደዚህ የመጣሁት ማለት ነው። እንግዲህ አስቡት። ግን ከኔም ያነሱ በ12 ዓመታቸው፣ በ13 ዓመታቸው፣ በ14፣ በ15 ዓመታቸው የመጡ በጣም ትንሽ የሆኑ ልጆች አሉ። እኔስ ባይሆን ቁመቴ መካከለኛ ነው። ትንሽ ወፍራምም ነበርኩኝ፣ ማለት መካከለኛ ነበርኩኝ እና የዛን ያህል አላሳጣም፣ ማለት የዛን ያህል አላሳጣም ነበረ ማለት ነው። ይችን የሚያክሉ በጣም አጠር ያሉ ምንም ቀጫጫ የሆኑ እህቶች በዛን ሰዓት አረብ ሀገር እኛም ልንሰራ ነው ሲሉኝ ስንት ዓመታችሁ ነው ብዬ ስጠይቃቸው 12፣ 13፣ 14 ሲሉኝ እኔ ትልቅ እንደሆንኩ ሁሉ በጣም ነበር ያዘንኩት ማለት ነው። በጣም ማለት ነው። ስለዚህ እዚህ መታችሁ ስትሰሩ እድሜያችሁ ገና ነው። ለራሳችን የሚሆን ነገር፣ ለራሳችን የሚባል ነገር አታስቡ፣ ለቤተሰብ እንጂ ማለት ነው። ለራሴ የሚሆን በኋላ ሀገሬ ገብቼ ለራሴ ያስፈልገኛል ምናምን አትሉ። ምክንያቱም ገና ናችሁ፣ ገና ልጆች ናችሁ። ለራሳችሁ ሳይሆን ለቤተሰብ ነው የምታስቡ። ነገር ግን ይመጣል፣ 20 ዓመት ትሞያለሽ። 20፣ 21፣ 22 ይሆንሻል ዓመትሽ ማለት ነው። የሚገርመው ነገር እኔ አሁን የምመክራችሁ እናንተን እኔ አሁን ስለተማርኩ ነው ማለት ነው። እኔም በፊት እንደናንተ ነበርኩኝ። Even የዛሬ ዓመት ነው ለራሴ ማለት የጀመርኩት ማለት ነው። ውድ እህቶች፣ እኔ ለራሴ ማሰብ የጀመርኩት ወይም ደግሞ ለኔ ለኔ የሚባል ነገር ያሰብኩት የዛሬ ዓመት ነው። ብታምኑም ባታምኑ ማለት ነው። በቃ ገንዘብ ማስቀመጥ የጀመርኩት የዛሬ ዓመት ብቻ ነው። በቃ ተመልሼ ወደ አረብ ሀገር ከመጣሁ በኋላ ያው አሁን 2 ዓመት እየሆነኝ ነው። ኮንትራቴን ጨረስኩኝ፣ ወደ ቤተሰብ ለመጠየቅ ሄድኩኝ፣ ተመልሼ መጣሁ ማለት ነው። ምክንያቱም ምንም ነገር የለም፣ ምንም ምንም ነገር የለም ማለት ነው። Account የሚባል ነገር 10,000 ብር ነበር የነበረ ማለት ነው። 10,000 ብር ደግሞ ምን ያደርጋል? እንደሌለም እያወቅኩት ነው የሄድኩት። እንደሌለ እያወቅኩ ነው የሄድኩት። እኔም ምንም ገንዘብ እንደሌለኝ እያወቅኩ ነበር ወደ ኢትዮጵያ የገባሁት ማለት ነው። የራሱ ጉዳይ ብዬ ማለት ነው። ግን አሁን ተመልሼ ስመጣ ለራሴ አልኩ፣ በቃ በቃ ለራሴ ከአሁን በኋላ ለቤተሰብ መርዳት ያለብኝን ረድቻለሁ። በቃ በእርግጥ እኔ የዛን ያህል ለቤተሰብ አልረዳውም። እግዚአብሔር ይመስገን ቤተሰቦቼ ራሳቸውን የቻሉ ናቸው። ከኔ ምንም አይነት ነገር አይፈልጉም። ምናልባት በዓል ሲሆን የሚታረድ በግ፣ ፍየል ምናምን ካልሆነ። ግን ኮንትራቴን ጨርሼ ስገባ እኔ በጣም ቆንጆ የሚባል ቤት ሰርቼ ነበር ማለት ነው። በጣም ቆንጆ የሚባል ቤት ማለት ነው። አሁን ላይ ቢሸጥ ወደ 600 ሺህ ብር የሚያወጣ ማለት ነው። ወደ 700 ሺህ ብር የሚያወጣ ማለት ነው ቢሸጥ ማለት ነው። በዛን ሰዓት ኮንትራት ባለሁበት ሰዓት፣ በዛን ሰዓት ደመወዜ በኢትዮጵያ 10,000 ብር እና 9,000 ብር ብቻ ነበረ በኢትዮጵያ ማለት ነው ደመወዜ የሚከፈለኝ። እንዳሁኑ አይደለም፣ እንዳሁኑ አይደለም። በፊት ለደመወዝ ራሱ አልከራከረም ነበረ። ጨምሩልኝ አትጨምሩልኝ ከነሱ ጋር አልነታረክም ነበረ። ምንም አይመስለኝም ነበረ። በጣም ነው የሚገርመኝ እውነት ለመናገር። ግን ምንም ለሌላ ነገር ገንዘብ አላወጣም፣ ለሌላ ነገር ገንዘብ አላባክንም። ለምሳሌ እህቶቻችን በወንድ እንደሚበሉት ምናምን ነገር እንደዛ እግዚአብሔር ይመስገን አጋጥሞኝም አያውቅም። እኔም ደግሞ በዚህ ነገር በጣም ጠንቃቃ ነኝ ማለት ነው። ከፊት ጀምሮ በጣም ጠንቃቃ ነኝ በዚህ ጉዳይ።
በዚህ ጉዳይ በጣም ጠንቃቃ ነኝ። ገና በፊት ጀምሮ ገና አረብ ሀገርን እንደረገጥኩ ማለት ነው። በዚህ የተበላችሁ እህቶች ምናምን ልትኖሩ ትችላላችሁ። በእንደዚህ አይነት አፈቅቤ የሆነ ወንዶች ምናምን የተበላችሁ ልጆችም ትኖራላችሁ። ገንዘባችሁን ብቻ ምንም የላችሁ። Okay፣ ግን እጅና እግራችን ይዘን ወደ ኢትዮጵያ እንግባ ትላላችሁ። በችግር ላይ ካላችሁ አዎ ከእናንተ ህይወት አይበልጥም፣ ከእናንተ ህይወት አይበልጥም በችግር ላይ ካላችሁ። ነገር ግን ችግር ካልደረሰባችሁ ስራ መሮናለኝ፣ ደከምነ፣ ታከተነ ምናምን የምትሉ ከሆነ ግን እስከዛሬ ከቆያችሁ ስለማይበልጥ ቢያንስ እንኳን ኢትዮጵያ ሄዳችሁ ለንግድ ወይም ደግሞ ለስራ መጀመሪያ የሚሆን ገንዘብ ከሌላችሁ ኢትዮጵያን ፈጽሞ እንዳታስቡት። በጣም ነው የሚያስጠላችሁ ማለት ነው። በጣም እኔ ዓለም እንደዚህ ነው የተሽከረከረችብኝ ማለት ነው። ወይኔ ምን ባልመጣው እኔ ስጀመር ስገባ ማለት ነው እንግዲህ ፓስፖርቴን በክብሪት ነው የማቃጥለው፣ በሁላ አቃጥዬ ከዛ በኋላ አረብ ሀገር አያምረኝም ቁጭ እላለሁ ብዬ ነበር አስቤ የነበረው ማለት ነው። ስለዚህ እንደዛ ከሆነ ሰርታችሁ ወደ ሀገራችሁ ብትገቡ ነው የሚሻላችሁ። ገንዘብ ሳትይዙ ፈጽማችሁ ወደ ሀገራችሁ እንገባለን ካላችሁ ሌላው ቀርቶ እንኳን የሰው ወሬ እንደዚህ ነው የሚያሳብዳችሁ ማለት ነው። የሰው ወሬ ማለት ነው። አረብ ትባላላችሁ፣ ምልስ ይባላሉ። ብዙ ብቻ ብዙ ነገር በጣም ወጣ ያለ ነገር የኢትዮጵያ ማህበረሰብ ከአረብ ሀገር የሚመጡ እህቶቻቸው ወይም ደግሞ ልጆቻቸውን እህቶቻቸውን እንደምን አይነት ቋንቋ እንደሚጠሩ ያው የደረሰባችሁ ታውቃላችሁ ማለት ነው። ያው እኔ ቦታ ስለማልሰጥ ነው፣ ለሁሉም ነገር careless ነኝ። በዚህ ሰምቼ በዚህ ነው የምደፋው። ከጥፍሬ ቆሻሻ ያህል አልቆጥራቸውም። ምክንያቱም እኔ ማን እንደሆንኩ ስለሚያውቁ ነው። ጠንካራዋ ጀግናዋ ሴት ወንድሜን የማስተምር፣ ወንድሜን ብቻ ሳይሆን ቤተሰቦችን ቀጥ አድርጌ የማኖር፣ ለራሴ እየቀለስኩ ለቤተሰቦቼ የማበራ ሻማ ወይም ደግሞ አልማዝ መሆኔን ስለማያውቁ ነው። ስለዚህ ስለማያውቁ ነው ሰዎች ደግሞ ቢሰድቡንና ቢናገሩና በናት ምንም ማለት አይደለም። በእርግጥ በጣም ብዙ እህቶች የራሳችሁ account even ራሱ የላችሁም። ስትመጡ በቤተሰብ ነው የምትልኩ፣ ወይም ደግሞ እናንተ ከፍታችሁ መታችሁ account ኡን ቤተሰብ ያስገባላችሁ ወደ እናንተ transfer ያደርግላችኋል ማለት ነው። ይሄን እኔም አንዷ ነኝ፣ እኔም አንዷ ነኝ። የራሴ account አለኝ፣ ግን ከቤተሰብ ወደዛ ከዛ ወደዛ ነው share የሚደረገው ማለት ነው። ምክንያቱም ምን አለ መሰላችሁ፣ አንዳንድ ጊዜ ወደ አረብ ሀገር ስንመጣ ምናልባት አንድ ችግር ቢያጋጥመን ልንሞትም እንችላለን። እና አንዳንድ ጊዜ በ account ኣችን ያለ ገንዘብና ወይም ደግሞ በእነሱ ያለ እንትን ትንሽ ለእነሱ እኛ ከሞትን በኋላም እንኳን እንጠቅማለን። አያችሁ እኛ እንዴት እንደምናስብ፣ ሙቼ እንኳን ለቤተሰቦችን የማስበው ከሞትኩ በኋላ እንኳን ያለኝ ነገር ቤተሰቦች እንዲጠቅም ብዬ የማስብ ሰው ነኝ ማለት ነው። እና እንደዛ ብዬ ስለማስብ ያው የሚሆነው ነገር አይታወቅም ብዬ አስብ ነበረ ወደዚህ ገና ከመምጣቴ በፊት ማለት ነው። እና እንደዛ ነበር አድርጌ ነበረ ማለት ነው። እና እኛ አረብ ሀገር ያለን ልጆች ለእናት አባቶቻችን ለቤተሰቦቻችን ሞተን እንኳን እናስባለን። ሞተን እንኳን ማለት ነው። ብሞትም እንኳን ገንዘቤ ለእናቴ ይጥቀማት፣ ብሞትም እንኳን ገንዘቤ ለአባቴ ይጥቀመው፣ ለቤተሰቦቼ ይሁን ብለን even ሞተን እንኳን በህይወት እያለን ብቻ ሳይሆን ሞተን እንኳን ለቤተሰብ የምናስብ ሰዎች ነን። ታዲያ ይች ምኗ ይሰደባል በእግዚአብሔር? ታዲያ ይች ምኗ ይንቋሸሻል? ቃል ለመሬት ለሰማይ ዋጋችሁን ታገኛላችሁ። ለማንኛውም በእኛ ለምትጫወቱ ሰዎች ማለት ነው። በእኛ ለምትጫወቱ ሰዎች፣ አረብ ሀገር ባለች እህታችሁ የምትጫወቱ ወንዶችም ሆናችሁ ደላላ ሴቶች ቃል ለምድር ለሰማይ ዋጋችሁን ታገኛላችሁ። ይሄ ደግሞ ሰውን አስለቅሳችሁ እናንተ ልትበሉ እናንተ መጨረሻ ላይ ታለቅሳላችሁ ማለት ነው። በተለይ ትናንት የሆነች ልጅ ልካልኝ ማመን እስከሚያቅተኝ ድረስ ማለት ነው። በጣም ብዙ ልጆች አሉ። ይሄ ልጅ በሚዲያ ውጭልኝ ገንዘቤ በልቶብኛል፣ ይሄ ልጅ በሚዲያ ውጭልኝ ገንዘቤ በልቶብኛል። ወደ 20 ልጆች ይሆናሉ የተለያዩ ሰዎች ገንዘባቸውን የበሏቸው ማለት ነው። እና እህቶች ዋናው ነገር እዚህ ጋር በጣም ሁላችሁ መናገር የምፈልገው ገንዘብ ሳይኖራችሁ ወደ ኢትዮጵያ አትግቡ። ነገር ግን እናንተ በችግር ላይ ከሆናችሁ፣ በመከራ ላይ ከሆናችሁ፣ ወደ ሀገራችሁ ለመግባት የሰማይ ያህል ሩቅ የሆነባችሁ ልጆች ግን ገንዘብ ከእናንተ ህይወት አይበልጥም። ለምን ሀገራችሁ ላይ ለምናችሁ አትበሉም? ለምን ሀገራችሁ ላይ ሌላ ስራ ሰርታችሁ አትበሉም? ወደ ሀገራችሁ ግቡ። ግን በቃ አለ አይደለም ምንድን ነው የሚባለው? ግን ነገር ግን ስራ በዛብን፣ ትንሽ ደከመነ፣ እረፍት እንፈልጋለን፣ በቃ እሺ አይሞላ መቼም ዓለም ዘጠኝ ምናምን ነገር ለምትሉ እህቶቼ ግን ከእስከ ዛሬ አይበልጥባችሁ። እንደማንም ብላችሁ ለማንም ሳትልኩ እንኳን ቢያንስ 7 ወር፣ 8 ወር፣ አንድ ዓመት ብትሰሩ ለራሳችሁ ቢያንስ እንኳን ኢትዮጵያ ገብታችሁ ለራሳችሁ የሆነ የንግድ ወይም ደግሞ ቢዝነስ ከፍታችሁ ትሰራላችሁ ማለት ነው። ገንዘብ ከሌላችሁ ማንም አይወዳችሁ። ለምን እናት አባት አይሆንም። ገንዘብ ከሌላችሁ በእርግጥ ሄዳችሁ ለአንድ ወር፣ ለ2 ወር፣ ለሶስት፣ ለ4 ወር ቤተሰቦቻችሁ ጋር በሰላም ትኖራላችሁ። ገንዘብ ሳይኖራችሁ ሲቀር ግን ጭንቅላታችሁ ስለሚጦስ አንዳንድ ጊዜ እንደውም ምን ይላሉ መሰላችሁ? ከአረብ ሀገር የመጡ እህቶቻችን ምን ይሏችኋል መሰላችሁ? ጠሽ፣ አዎ ጠሽ ይላችኋል። ነፍሳቸውን ጠሽ አድርገውና መድኃኒዓለም መድኃኒዓለም አባቴ ጠሽ አድርጋቸውና ጠሽ የሚል ስም ነው የሚሰጧቸው ማለት ነው። እኮ ጠሽ ናት፣ አይምሮ አይሰራም፣ ለቃለች ይላሉ። በሽታ ያልቀቃቸውና መድኃኒዓለም ማለት ነው። እኛ ግን ለማን ብለን እንደምንለቅ እነሱ አያውቁ ማለት ነው። ግን እግዚአብሔር ይመስገን ጭንቅላታችን አሁንም ቢሆን አዲስ ነው ማለት ነው። አይደለም እኛ ጠሽ ልንል ጠሽ ያሉትን እናስተምራለን ማለት ነው። ግን እነሱ አያውቁም፣ ይሄን ሁሉ አያውቁም ማለት ነው። ጠሽ የሚሉ ሰዎች ምን አይነት ችግር አጋጥሟቸው ነው? 24 ሰዓት እንደዚህ መዳማቸው የምታላምጣቸው ናቸው። 24 ሰዓት በነገር መከራቸውን እንዲህ የምታበላቸው እህቶቻችን ለምን ጠሽ አይሉም? ይፈረድባቸዋል ጠሽ ቢሉስ ታዲያ እነሱ ጠሽ ተብለው መሰደብ አለባቸው? አሁን እስኪ በእግዚአብሔር አካለ ጎዶሎ አካለ ጎዶሎ ብለን መሳደብ አለብን? እጣት የሌላቸውን ሰዎች ቆማጣ ብለን መሳደብ አለብን? ምን አይነት ጭንቅላት ነው ግን ያለን? ምን አይነት አስተሳሰብ ነው ግን ያለን? እስኪ እንቀይረው፣ ይሄንን እስኪ እንቀይረው። ብቻ ለማንኛውም የዛሬ ፕሮግራሜ ዋናው ዓላማው የመዳም ቅመሞች፣ በአረብ ሀገር የምትገኙ እህቶች በራሳችሁ account የራሴ የምትሉት ገንዘብ ምን ያህል አላችሁ? ይህንን መጠየቅ የፈለኩበት ዋና ዓላማ በ2013 እህቶች ተቀይረዋል ወይ? በአዲሱ ዓመትስ እህቶች አስተሳሰባቸው ተቀይረዋል ወይ? ለእነሱ ሳይሆን ለእኛ ብለው ያስባሉ ወይ? ለሰው ሳይሆን ለራሳቸው ማሰብ ጀምረዋል ወይ የሚለውን ማወቅ ስለምፈልግ ማለት ነው። ስለዚህ ሁሉ ነገር ግልጽ ይመስለኛል። ሀሳባችሁን comment ላይ አስቀምጡ። በአረብ ሀገር የሚገኙ እህቶቻችን ይህንን ጥያቄ ይፈልጋሉ። ምክንያቱም የትኛዋ ሴት ከየትኛዋ ሴት ጠንካራ ነች፣ የትኛዋ ጎበዝ ናት። ይሄን አሁን ለምሳሌ አንዷ 300 ሺህ ብር አለኝ ብትል አንዷ እንዴት 300 ሺህ ብር ሊኖራት ቻለ? እንዴት ብትሰራ ነው? እንዴት ብታጠራቅም ነው? እንዴት ብልጥ ብትሆን ነው? እንዴት ጎበዝ ብትሆን ነው ይላሉ ማለት ነው። አንዷ ደግሞ እኔ 20 ሺህ ብር ነው ያለኝ ብትል ወይኔ የኔ እናት ምስኪን፣ ይኸውልሽ የኔ እናት የኔ እህት ለምን ገንዘብ አትይዥም? እንደዚህ ያለው እንደዚህ ነው፣ እንደዚህ ያለው እንደዚህ ነው፣ በፕሮግራም ተጠቀሚ የምትል ብልጥ ሴት ትመክርሻለች፣ ብልጥ እህትሽ ትመክርሻለች ማለት ነው። ይህንን ፕሮግራም ሳቀርብ የበለጠ more ደግሞ ሌሎች እህቶቻችሁ መጥተው ለእናንተ ሀሳብ ይሰጧችኋል፣ ለእናንተ ድጋፍ ይሰጧችኋል ማለት ነው። እህቴ እንደዚህ ያለው እንደዚህ ነው፣ እንደዚህ ብታደርጊ፣ እህቴ እንደዚህ ያለው እንደዚህ ነው፣ እንደዚህ ብታደርጊ እኮ ለራሴ የምትይው ነገር ይኖርሻል ብለው ሀሳብ ያቀርቡላችኋል ማለት ነው። ስለዚህ እንግዲህ ይሄን ነበር ዋናው ዓላማ ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ቻው።